ንግባኬ አበ ጥንተ ነገር።
ሰላም ውድ ቤተሰቦቻችን እንደምን ሰንብታችኋል? ሀበ ጥንተ ነገር መርሃ ግብራችንን ጀምረናል። የዛሬ ቆይታችንን እንግዲህ የምናደርገው ከመጋቤ ምስጢራት ነቃ ጥበብ እሸቴ ጋር ነው የሚሆነው። አብራችሁን ቆዩ።
ንግባኬ አበ ጥንተ ነገር።
ሼንታ እንኳን ወደ ሚዲያችን በሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ ያው እንደሚታወቀው በማዕከላዊ ጎንደር ሀገረ ስብከት በደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ያው ለበርካታ ዓመታት በቅኔ መምህርነት አገልግለዋል፣ አስተምረዋል። ያው ብዙ ደቀ መዛሙርትንም አፍርተዋልና እንደው እስቲ ወደ ኋላ ልመልሶትና የልጅነቶት ሕይወት ምን ይመስል ነበረ? የት አካባቢ ተወለዱ? እሱን ያጫውቱኝ።
እንግዲህ የልጅነት ሕይወቴ ያው በዚሁ በጎንደር አሁን ነው እንግዲህ ደቡብ ሰሜን የሚባል እንጂ በጎንደር በዚህ በበለሳ በእብናት ውስጥ እብናት ወረዳ ይባላል እና አውራጃው ሊቦ እብናት ወረዳ ነው እንግዲህ ያን ጊዜ የሚባለው እና በዚህ አካባቢ ውስጥ ነው መልዛ ይባላል እኔ የተወለድኩበት። አሁን በደቡብ ጎንደር ስር ውስጥ ነው ያለ በዛሬው እንግዲህ በዚያ ነው እኔ የተወለድኩትና ያው በህፃንነት ይሄ ማነው ዛሬ ወተቴ ወይም ደግሞ አንከሊስ የሚባል በሽታ ነው እንግዲህ እንደዚህ ከዚያ ቤተሰቦች መካከል ያው እንደዚያ ስሆን እንግዲህ ወደ ትምህርት ቤት ወደ ቆሎ ትምህርት ቤት እንድገባ ያደረገኝ እንግዲህ ቤተሰብ ተለይቼ እንግዲህ በ7 ዓመት ውስጥ ነው በሽታው ተከሰተ። እዚያ በኋላ ወደ ትምህርት ቤት ወደ ቆሎ ትምህርት ቤት ገብቼ እንግዲህ እስካሁን ባለሁበት ደረጃ እንግዲህ ያለሁት እና
እስከዛ ባለው እድሜዎት ያው አይኖትም ያይ ነበረ።
ያይ ነበረ። አዎ።
ከዛ ወደ ቤተ ጉባኤ ሄዱ።
አዎ።
እንዴት ነበር የቤተ ጉባኤ ቆይታዎት? እንዴት ገቡ?
ያው እንግዲህ የቤተ ጉባኤ እንደሚታወቀው እዚህ እንግዲህ እንደዚህ ይሄ ክስተት ሲፈጠር እንግዲህ ያለ ሁኔታም አንዳንድ ትላልቆች ሰዎችም አይ በትምህርት ቤት ቢገባና ትምህርት ቢማር ደረጃ ሊደርስ ይችላል የሚል ሀሳብ መጣ። እንግዲህ ቤተሰቦችም በጣም ያን ጊዜ በጣም ተናውጠው ነበር። በዚህ ምክንያት እንደውም አባቴም ያን ጊዜ አካባቢ ነው የሞተው። ወዲያው በዚህ በማዘን በማልቀስ በጣም እኔን የሚወድ ስለነበር እኔ በአብይ ጾም አካባቢ እንደዚህ ሁኜ እሱ ወዲያው ነሐሴ ነው የሞተ። ከዚያ በኋላ ቤተሰብ እንትን ስል ያው እንግዲህ ቤተሰቦቼ ወደ እናቴ ወደ ትምህርት ቤት ወደ ቆሎ ትምህርት ቤት ገባሁኝ። እዚያ ያው እንግዲህ ያን ትምህርት እያጠናሁኝ እየቀጠልኩኝ መጣሁኝ እና በዚያ ምክንያት ነው ያው እንግዲህ ሰርቶ መብላት ያው ከብት መጠበቅ፣ እርሻ ማረስ ያለውን ማህበራዊ ኑሮ ያው ስለማልችል እንግዲህ ወደ ትምህርት ቤት ነው ህይወቴ እንግዲህ ያን ጊዜ የመጣ ወደ ትምህርት ቤት ገባሁኝ። ትምህርት ቤት ለመማር እንግዲህ ያደረሰኝ ያ ነው። እንግዲህ እንደ እግዚአብሔር ፈቃድ ሆኖ ቀደምም ሲል እንደው አንድ ትልቅ ቄስ ነበሩና ራእይ አየሁ ብለው የኔን አባት እንዲሁ ከልጆችህ አንድ ልጅ የሚማር አለ እዚህ ቤተክርስቲያኑ ላይ ታላቅ ራእይ ወጋግራ ነገር ቆሞ ትልቅ የማን ነው ሲባል እንደዚህ እንደዚህ እያልን አየንና ከልጆችህ አንዱ መማር አለበት ተብሎ እንደውም ፊደል ተገዝቶ ነበር ይባላል። እና ልጆችን አንዱን በጣ ለማስተማር ግን ያው እንግዲህ እንደ እግዚአብሔር ፈቃድ ያ በሽታ ተከሰተ። እኔ ወደ ትምህርት ቤት ገባሁኝ እና እንግዲህ በዚያ ምክንያት ነው ወደ ትምህርት ቤት የገባሁት እኔ።
መልካም። እስቲ አጀማመሮት እንዴት ነበር? የት ነው የጀመሩት?
አጀማመሬ በዚያው እኔ ደብር ላይ ነው እንግዲህ ገጠር ራስ ኮሚካ ይባላል ሰይኮ ገዳም የምትባል አለ የታላቅ ገዳም ደብረ መድኃኒት ሰይኮ ኪዳነ የምትባል በእሷ ውስጥ ያለ ትልቅ አንድ ራስ ኮሚካኤል ይባላል እና እዚያ ውስጥ ነው የንታ ተረፈ ይባሉ ነበር መምህሬ። እሳቸው ነው የጀመርኩ። ታላቅ ሰው ነበሩ እንደው ብቃት ያላቸው ተው እንግዲህ እሳቸው ፊደል ጀመርኩኝ። እዚያ ዳዊት ተማርኩኝ። ከዚያ ጀምሬ ነው እንግዲህ ከዚያ በኋላ ወደ ሌላ በዚያው አካባቢ እዚያው በቆላ ብናት በዚህ በመቀጣው እያልኩኝ ዳዊትን፣ ውዳሴ ማርያም፣ ዜማም፣ መስተጋብም፣ አርባዕትም እንግዲህ ይህን ሁሉ የተማርኩ በዚያ ነው እንግዲህ።
ከዛ ሰው ወዴት ሄዱ?
ከዚያ እንግዲህ ያነ ዳዊት ከተማርኩ በኋላ ያው በስንቅ ነው ያን ጊዜ የምንማር በቤተሰብ እያመጣ ስንቅ እዚያ ተነስተን ያው ወደ ጎጃም ወጣን። ወደ አራት ወደ አምስት ሆነን ጎጃም ተሻገርን። እዚህ ጎጃም ትምህርት ቤት እዚያ በኋላ ቅኔም በዚያው ተቀኘሁኝ። ጓደኞቼ ተመለሱ ተቀኝተው፣ አይ እኔ እዚህ ጎጃም ድረስ መጥቼ ተቀኝቼ መመለስ የለብኝም ብዬ ወደ 8 ዓመት ቆየሁ። መምህር ሆንኩኝ። እዚያው መምህር ሆኜ እዚያው አስመስክሬ እንግዲህ ቅኔ መጀመሪያ የጀመርኩበት ደብረ መዊ ትባላለች እዚህ አዲት አካባቢ፣ እዚያ ጀመርኩኝ። ከዚያ በኋላ ወደ ዋሸራ የንታ ገሩሉ ይባላሉ። እዚያውም እንደገና ተመልሼ ወደ ጎንደርም የንታ ጥበቡ ዛራም ነበርኩኝ። እዚያ እንደገና ደግሞ እዚህ ፍኖተ ሰላም አካባቢ ድንግራ ማርያም ትባላለች፣ የንታ ይምሮ የሚባሉ እሳቸው ብዙ ጊዜ ቆየሁ። እንግዲህ ማስነገርም መዝረፍም እዚያ ደረስኩ። የንታ ብዙአየሁ የሚባሉ ደንበጫም ነበሩ። እንግዲህ ብዙ ጊዜ ነው እንግዲህ ብዙ ውጣ ውረድ ነው እንግዲህ ቅኔ ቤት። የንታ ጥበቡ ይባሉ ነበር ዋና መጨረሻ ያስመሰከርኩባቸው ጋፊት ሜጫ ውስጥ እዚሁ ጎጃም ከእሳቸው አስመሰከሩ ቅኔ። ከዚሁ ቅኔ አስመስክሬ እንደገና በዚሁ ወደ ዲማ መጥቼ ደብረ ድማ ጊዮርጊስ አዲሳት መጻሕፍት አስመሰከርኩኝ። ከዚያ በኋላ እንደገና ወደ ጎንደር እንግዲህ ሄድኩት። ቅኔውንም መጻሕፍቱንም አስመስክሬ ወደ ጎንደር ሄድኩኝ። እና ቅኔ ቤት እንግዲህ ጎጃም ነው ብዙ ጊዜ የቆየሁት።
ብዙ ዓመት የቆዩት እዛ ነው። አዎ። እንደው መጀመሪያ የጀመሩት ያው እንደነገሩኝ ደብረ መዊ ነው ይመስለኛል። እና ያው በልጅነትም ይሆናል እና ደግሞም ያው ወጣኒነትም ስላለ እንደው መጀመሪያ ላይ የምትደረግ ቅኔ አትረሳም ይባላል በቅኔ ቤት፣ እና እንደው እሷን የሚያስታውሷት ከሆነ ቢነግሩን።
አይ ያን ጊዜ እንኳን ብዙ ትዝ አይለኝም። ምክንያቱም ብቻ ያን ጊዜም ለይተን ነው። እኔ አሁን እዚህ ጎጃም ስመጣ የጀመርኩ በእርግጥ እንደው ታሪኩ ያው ይበዛል ነው እንጂ እዚያው ጎንደር ውስጥ ነው የጀመርኩኝ። እና
ያው ደብረ መዊ ከመምጣቶት በፊት
ደብረ መዊ ከመምጣቴ በፊት ለይተን ነው ወደ ጎጃም የተሻገርን። እና እናት ውስጥ አደርሰግ ማርያም የምትባል ነበር። የንታ ሙሴ የሚባሉ የቅኔ መምህር እሳቸው ነው እንግዲህ ሀ ብለን ጉባኤ ቃና የጀመርነ። ጉባኤ ቃናው ግን ትዝ አይለኝም እንደው ዝም ብዬ ብቻ ግን ፈጣን ነበርኩ ያን ጊዜ እኔ እንትን ቁጥር ቤትም እያለሁኝ የንታ ዘማርያም የሚባሉ የቅኔ መምህር ነበሩ። ከእሳቸው ነው ዳዊት የተማርነ። እና ዘሩን እይዛለሁ እኔ እንደውም ለተማሪው አስጠናለሁ ዘሩን እየያዝኩኝ ለቅኔ ተማሪው እኔ የምማር ዳዊት ነው፣ ግን ዘሩን እየተጠየቅኩ አስጠናለሁ። እና ከዚያ ከዚያ ሁሉ ልምድ ስላለኝ ቅኔ ቤት ስገባ ብዙም አላስቸገረኝም። አዎ የድሮ ልምድ ስላለኝ እና በእርግጥ የመጀመሪያ እንደው የነገሩት ቅኔ እንትን አይያዘኝም፣ አሁን ብዙም ትዝ አይለኝም። እንግዲህ ከዚያ አንስተን ወደሚበዙ ወደ ምን ደርሰን እዚያ በኋላ ነው እንደገና ወደ ጎጃም ተሻግረን ደብረ ሞይ እንግዲህ የጎጃም አጀማመሬ ነው ደብረ ሞይ ያልኩ እንጂ ከዚያ ፊት ትንሽ ሞካክረን ነው የመጣ ነው ጓደኞች ጋር እንግዲህ እዚያ እንትን ያልነው።
መልካም። ከዛ ወደ ጎንደር ተሻገሩ።
አዎ እንደገና ወደ ጎንደር ተሻገርኩኝ። እንግዲህ ቅኔ እዚህ ጎጃም አስመስክሬ ወደ ደብረ ታቦር ሄድኩኝ። ደብረ ታቦር አዘሆር ኪዳነ ምሕረት ትባላለች። ከዚያ ዜማ ተማርኩ። እንደገና ወደ አቋቋም ቤት መጣው። ጎጃም ተሻገርኩ። መልሼ አቋቋም እማራለሁ። በዚህ ዳንግላ ውስጥ ነበርኩኝ። አቋቋም ያው ትንሽ የተወሰነ ለራሴ ተምሬያለሁ። ከዚያ እንደገና ተሻግሬ ጎንደር እንደገና ገባሁኝ። የንታ ሊቀ ሊቃውንት መንክር ነበሩ። እሳቸው መጽሐፍ እየተማርኩ እንደገና ጉባኤ ተክዬ አስተምር ነበር። እንግዲህ አንድ 500 600 ተማሪ እያስተማርኩ መካነ ሕይወት ፊት አቦ ይባላል ጎንደር ውስጥ። ከዚያ እያስተማርኩ ግን እየተመላለስኩ መድኃኔ ዓለም መንበረ መንግስት መድኃኔ ዓለም ከየንታ ሊቀ ሊቃውንት መንክር ተማርኩኝ። ከዚያ እንደገና መጻሕፍት ያን እንትን ካልኩ በኋላ ወደ አዲስ ዘመን የሚባል ወረዳ አለ። ወደዚያ የንታ ሐዲስ አሁን ዘንድሮ አርፈዋልኝ። እሳቸው አቋቋም አስተምረው የነበር መምህሬ ናቸው። እሳቸው ወደዚህ ወደ ቅድስት ሥላሴ ቴዎሎጂ ሲመጡ እኔ ጉባኤውን ተረክቤ አዲስ ዘመን ከምከም ወረዳ ውስጥ ከተማው ላይ ያው 12 ዓመት አስተማርኩኝ። ከዚያ እንደገና ተነስቼ አይ ደግሞ የመጻሕፍቱን መማር አለብኝ እንዳንድ የቀሩትን ነገር እንግዲህ መጻሕፍት አራት ነው እንግዲህ ክፍሉ። እንግዲህ ያን ጊዜ ያው አንድ ሁለት ክፍል ነው ተምሬ ነበር። አንድ ሁለት ክፍል ደግሞ የቀረ ነበርና የብሉይ ሊቃውንት መጽሐፈ መነኮሳት ሐዲሳት በመባል ስለሚታወቅ እዚያም እንደገና መጥቼ ጎንደር ገብርኤል ገብቼ መጀመሪያ ቁስቋም ላይ ገባሁኝ። ደብረ ፀሐይ ቁስቋም አንድ ዓመት እንዳስተማርኩኝ እየተመላለስኩ መጽሐፉንም እየተማርኩኝ የዚህ አብየ ጊዜ ኪዳነ ምሕረት ብሉይ እየተማርኩኝ ብፁዕ አቡነ እንድርያስ ነበሩ። ያን ጊዜ ያው ወደ ቁስቋም ፈቅደውልኝ እዚያ ገባሁ። ቁስቋም አቡነ ቤተ ቅዱስ ገብርኤል እንድመጣ አደረጉ። እዚያ ገባሁኝ። እንግዲህ አሁን ያለሁበት ቦታ ማለት ነው። እዚያም እየተመላለስኩ ብሉያትን አስመሰከርኩኝ። እዚያ በኋላ እንደገና ወደ መንበረ መንግስት ደግሞ ገብቼ ሊቃውንቱንም መጻሕፍተ መነኮሳትንም ያው ጎን ለጎን ነው እንግዲህ በሰዓት ለምሳሌ የቅኔ ትምህርት ቀን የለም፣ ተማሪው እስከሚቆጥር ድረስ ጊዜ አለ። ጊዜን እያመቻቸው መጻሕፍትን እየተማርኩ እየመጣሁ አስነግራለሁ፣ ዘርፋለሁ። እንደውም እዚያ አጠናቀቅኩ በኋላም አብየ ጊዜም ደግሞ በምክትል መምህርነት ሐዲሳት እየተረጎምኩኝ እንደገና ደግሞ ቅኔ ማስተምር ነበረ። እና እንግዲህ በዚህ ነው በፈረቃ ሰዓት ነው እንግዲህ ተማሪውን እያስተማርኩ እኔም ራሴ እየተማርኩ እስካሁን ድረስ። እንደውም ዘንድሮ ነው ትንሽ ዓመት ይህም 2 ዓመት አምናና ዘንድሮ ነው ጉባኤ ቤት መጽሐፍ ቤት መሄድ የተው። አሁንም ደግሞ ያው ዘመናዊ እየተማርኩ ነው። አሁን ዘንድሮ ሚኒስቴር ተፈታኝ ነኝ አሁን የስድስት ክፍል እና እንጂ ትምህርት ቤት ያው ከመማርም አላቋረጥኩም ማለት ነው።
መልካም፣ እንግዲህ ከአብየ እግዚእም በኋላ ወደዚህ ወደ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን መጥተዋልና እዛ ስንት ዓመት ቆዩ?
አዎ፣ ከአብየ እግዚእ አብየ እግዚእ የምማርበት ነው እየሄድኩ እንግዲህ ቁስቋም ነው ወደ አብየ እግዚእ ወደ አቡነ ቤት የመጣሁት። እና እዚህ ወደ እንግዲህ 99 ላይ ይመስለኛል እዚህ የገባሁት። እንግዲህ እዚህ አንስቶ ይሰላል ወደ 18 ዓመት እንደዚያ ይመስለኛል። ከ99 መስከረም 1 አንስቶ ነው እዚህ አቡነ ቤት ቅዱስ ገብርኤል የገባሁኝ። በ97 ወደ ቁስቋም ገባሁኝ። ከዚያ ወደ አቡነ ቤት መጣሁኝ። እንግዲህ አሁንም ያለው እዚህ ነው፣ አቡነ ቤት ነው።
መልካም እሺ። እንታ ያው እንግዲህ እንደነገሩኝ ብዙ ጉባኤያትን ዙረው ያው እንግዲህ ይህንን ቃለ እግዚአብሔሩን ለመሸመት በርካታ ቦታዎች ሂደዋልና አብነት ትምህርት ላይ እንደሚታወቀው በጣም በርካታ ችግሮች አሉ። ህይወቱ አስቸጋሪ ነው። ለእርስዎ ፈታኝ የሆኑቦት እንደው ለተማሪው የሚያስቸግር የሚሉት ነገር ምን ነበረ?
ምኑ ትምህርቱ ነው? ምኑ?
ህይወቱ።
ህይወቱ እንግዲህ የትምህርት ቤት ህይወት የአብነት ትምህርት ቤት በጣም አስቸጋሪ ነው። እንግዲህ አልጋ ባልጋ አይደለም፣ ምቾት የለውም። ዞሮ ዞሮ ያው እንግዲህ የቆሎ ትምህርት ቤት እንደሚታወቀው ተለምኖ ተዞሮ በዚያም የማይገኝ አለ። በጣም አስቸጋሪ ነው እንግዲህ ህይወቱና እኔ በብዙ ውጣ ውረድ ነው እንግዲህ አሁን እንደው እንደ አጭር ታሪኩን ብናቀርበው አሁን ቀላል መስሎ ሊታይ ይችላል። ግን እንግዲህ በዚህ ህይወት ውስጥ በነበርንበት ውስጥ አሁን በዚያ ጎጃም ወደ 8 ዓመት ወደዚያ ስቆይ እንደገና ኋላም መጽሐፍ ቤት ወደ 4 ዓመት ቆይቻለሁ እና ድካም አለ። ያው እንግዲህ በጉባኤ ቤት ራብ አለ፣ ጥም አለ፣ ብዙ በሽታም አለ። በዚያ መካከል ላይ ከረሃቡ ጋር ተያይዞ ከኑሮ ጋር ተያይዞ በሽታ ይመጣል። እንግዲህ ብዙ ደግሞ በዘመኑ ያን ጊዜ እንደዚህ ቴክኖሎጂን የረቀቀበት ጊዜ አይደለም። ሕክምናም ብዙ የማናገኝበት ጊዜ ነበር። ይህ በሽታ የሚባል ተስቦ በሽታ በጣም አሁን ጎጃም ላይ ጉባኤ ቤት ሁሉ እየተፈታ ጉባኤው እየተበተነ በሌላ ቤተክርስቲያን እየሄድን እንትን እያልን እንደውም እና እንደ አጋጣሚ እንደው እኔ በጣም አሁን አንድ እዚህ ደጋዳሞት ላይ እያለን አንድ ተማሪ ይዞት መጥቶ ተስቦ በሽታ ይባል ነበር። ዛሬ የሆነ ያ ሁሉ ጠፍቶ በሕክምና እንትን ብሏል እና ገብቶ እዚያ በኋላ እኔ አስቀጽል ነበርና ያን ጊዜ ልጆቹ እንጀራ እንብላ ብለው ይዘውኝ ሄደው እዚያ ከልጆቹ ጋር አድሬ በሽታው ማመመኝ እና መምህሩ የበየምድር ሰው ናቸው። ተበታተነ ተማሪ ተበተኑ ተባለ። በየሀገራችሁ ተበተኑ፣ የሰው ሀገር የሆናችሁ አመማችሁ ወደ እኛ ነው አሉ። እንግዲህ ተማሪው ሲበተን እኛ እኔን አመመኝ ሌላ ቦታ ቆይተን ያው መተን እንደገና ወደ ጉባኤ ቤት ከዚያ ተቀምጠን እንጀራ ሁሉ ማታ ማታ እያመጡ በዚህ በብረት ምጣድ እያቀበሉን ድንጋይ እየወረወሩ ሳንገናኝ እንግዲህ ብዙ ጊዜ የቆየንበታል እና ፈተናው ብዙ ነው። የጉባኤ ቤት እንዲህ ይሄ ነው ተብሎ አይወጋም። እንደው አንዳንዱ አጋጣሚ ለመናገር እና ያን ጊዜ እንደውም እስከ ሞት ድረስ ሁሉ ያን ጊዜ እንደውም የደረስንበት ጊዜ ነበረና እንግዲህ ያ ሁሉ አስታውሳለሁ። እንግዲህ ያ በሽታ ከዚህ አልፈን አሁን ደግሞ እግዚአብሔር ይመስገን እንግዲህ በጉባኤ ቤት ደርሰን እያስተማር ያን የነበረውን ነገር እያስታወስኩ ነው አሁን እንግዲህ ያለሁኝ ማለት ነው። እና ብዙ ነገሮች አሉ፣ ውጣ ውረድ አለው።
ቆይታ እያደረግን ያለነው ከመጋቤ ምስጢራት የኔታ ነቃ ጥበብ እሸቴ ጋር ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ንግባኬ አበጥንተ ነገር።
ተመልሰናል ቤተሰቦቻችን። ቆይታ እያደረግን ያለነው እንግዲህ ከየኔታ ነቃ ጥበብ ጋራ ነው። የኔታ ወደ እርሶ ልመለስና እንደው አንድ የሰማኋት ነገር አለች። ወደ ቤተ ጉባኤ ሲሄዱ አንድ ብፁዕ ሊቀ ጳጳስ ሸልመዎት ነበረ የሚል ነገር ሰምቻለሁ። እንዴት ነበረ? እስቲ እሱን ይንገሩኝ።
እንግዲህ ይሄ ብፁዕ በዚያን ጊዜ ብፁዕ ነው የሚባሉት። ከዚያ አሁን ደግሞ ብፁዕ ቅዱስ አቡነ መርቆሪዎስ ናቸው
ፓትርያርኩ ማለት ነው።
ፓትርያርኩ። እና ያን ጊዜ ያው የጎንደር ቅድም እንዳልኩት ጎንደር አንድ ጎንደር ነው የነበር። ደቡብ የሚባል ሰሜን የሚባል የምዕራብ የሚባል አልነበረም። እንግዲህ ጎንደር ጠቅላይ ሀገር ግዛት ነበር የሚባል ያን ጊዜ። እና እንግዲህ ያን ጊዜ እኔ ጉባኤ ቤቶች በተለያየ እንትን ብዬ መካነ ኢየሱስ የሚባል እስቴ ከዚያ ውስጥ መጽሐፍ ለመማር መጀመሪያ እንግዲህ ደብረ ታቦር ላይ ኢየሱስ የንታ ኢየሱስ የሚባሉ የቅኔ መምህር ነበሩ። ከእሳቸው ተጠግቼ ደቀ መዛሙርትንም እያስተማርኩ እየረዳኋቸው ምናልባት ያን ጊዜ ላይ ታች ደብረ ታቦር ኢየሱስ ከታች ስላሴ የሚባል ቤተክርስቲያን አለ። ከዚያ ነበር የእሳቸው ጉባኤ ነበር እና ወደ ላይ ወደ ደብረ ታቦር መውጣት አለበት ተብሎ ጉባኤ ቤቱ ወደ ላይ ወጣ። ሲወጣ እኔ በሕማም ምክንያት አሞኝ የዚያ ጉባኤ ተጠግቼ ነበርና እሳቸው መዝለቅ ስላልቻሉ ላይ ቤተክርስቲያኑ ላይ ደብረ ታቦር ወጥቶ ወደ 7 ወር እዚያ እየዘረፍኩኝ እያስቀጸልኩ እያስተማርኩ ነው የሚባለው። ይሄ ዘረፋው ወደ ሌላ እንዳይታይ እዚያ ቆየሁኝ። እና ያን ጊዜ እያለሁኝ መካነ ኢየሱስ የእንታ ኃይለ ሚካኤል የሚባሉ የሐዲሳት መምህር መጻሕፍት አንድ ባሕታዊ ትልቅ ባሕታዊ ነበሩ። እዚያ እስቴ መካነ ኢየሱስ እና መላከ ገነት የሚባሉ ደግሞ አስተዳዳሪ ነበሩ የመካነ ኢየሱስ። እሳቸው የቅኔ መምህር ፈልገን ነበረ ብለው የእንታ ኢየሱስን ጠየቋቸው። አይ አንድ እንደው ሕፃን ነው እንጂ ባለሙያ አለ ብለው እኔ ጋር አገናኟቸው። ሲጠይቁኝ አይ እኔ መማር ነው ፈልገው፣ በ77 ዓመተ ምህረት ነው መማር ነው ፈልገው፣ ምክንያቱም እኔ አሁን በዚህ ዘመኔ ለመማር ነው ስላቸው፣ ጉባኤ ቤት አለ መጻሕፍት ቤት፣ ከዚያ ትማራለህ፣ ግን በጎን ደግሞ ታስተምርልናል አሉኝ። እንግዲህ ከዚያ ሄድኩኝ። ክረምት ውስጥ ነው 77፣ በጣም ችግር ነበር ያን ዘመን። ሄጄ እዚያ መካነ ኢየሱስ ገባሁኝ። ከዚያ ገብቼ ደቀ መዛሙርትም እያስተማርኩ መጻሕፍትም እየተማርኩ እዚያው የእንታ ኃይለ ሚካኤል ምግብ አውጥተውልኝ እዚያው እየተመገብኩኝ፣ እሳቸውም አይ እኔ ከማስተማሩ ጋር አይመቸኝ ብዬ ተማሪ ስመልስ እኔ እረዳሃለሁ ማስነገሩንና ተማሪ አትመልስ አሉኝ። ተማሪ ተቀብዬ እያስተማርኩኝ እዚያ ቆየሁኝ። ከዚያ ከቆየሁ በኋላ ብፁዕ አቡነ መርቆሪዎስ ነው፣ ያን ጊዜ ብፁዕ ናቸው፣ ፓትርያርክ አልሆኑም፣ ግን ጎንደር ነበሩ። ክብረ በዓል ለማክበር የጥር መርቆሪዎስ መጡ፣ መካነ ኢየሱስ መጡ። ቅኔ ያቀረብኩላቸው። ያን ጊዜ አቡነ እንትን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ነበሩ። እሳቸውም አብረው መጥተዋል። እነ ብፁዕ አቡነ ታዲዎስም ነበሩ። እንግዲህ መጡ። እዚያ መካነ ኢየሱስ ላይ ቅኔ ያቀረብኩኝ። ቅኔ ካቀረብኩ በኋላ ጠየቁኝ፣ ሀሳብህ ምንድን ነው አሉኝ። አይ እኔ ሀሳቤ አባታችን መማር ነው የምፈልገው፣ መጽሐፍ መማር ነው የምፈልገው። እንግዲህ ከዚያ ቅድም እንዳልኩት የእንታ ኃይለ ሚካኤል ከዚያ ጉባኤ እንዳልወጣ ይጥራሉ። ትንሽ ህዝቡ እየመጣ ይባረክ ነበርና እንደ የጉባኤ ሰዓት እየጠበበን እንቸገር ነበረ። እና ከዚያ በኋላ እኔ የዚያ ቦታ መልቀቅ ነው የፈለግኩት። አሁን እንደውም ተነስተን አንድ ሰረቀ ፀሐይ፣ መምህር ሰረቀ ፀሐይ ይባላሉ። አዲስ አበባ ውስጥ ይኖራሉ ይመስለኛል። የሸዋ ሰው ናቸው። እኔ መጥተው አብረን ወርደን በዚህ በአንዳ ቤት ውስጥ አንድ አባት ባሕታዊ ያሉ ተብሎ እዚያ ሄደን በዚያ ወደ ሞጣ ወደ ጎጃም ተሻግሮ ሆዶ ነው ይሄ ሰውዬ እንደ ሆዶብኝ ነው እያሉ እያዘኑ ሰነበቱና ተመልሼ መጥቼ እዚሁ ተቀመጥ ሲሉኝ አይ አልቀመጥም እያልኩ በዚያ ሳለን ብፁዕ ወቅዱስ አቡነ መርቆሪዎስ ያን ጊዜ ጎንደር አንስቶ መጥተው ቅኔ ያቀረብኩ ጠየቁኝ። ፍላጎቴን የመጽሐፍ መማር ነው አልኳቸው። እንግዳማ ከሆነ ብለው ያን ጊዜ ያው ደሞዝ ሰጡኝ፣ ገንዘብ ሰጡኝ። ወደዚያ የምሄድበት ተነስቼ እንግዲህ ወደ መንበረ መንግስት ወደ ጎንደር የኔታ ሊቀ ሊቃውንት መንክር ነበሩ ያን ጊዜ። ከእሳቸው ሄድኩኝ። ከእሳቸው ደብዳቤ ጻፉልኝ ብፁዕ ቅዱስ አቡነ መርቆሪዎስ፣ በጀትም ሰጡኝ። እንግዲህ ያን ጊዜ ነው ሄድኩኝ። እዚያ የኔታ ሊቀ ሊቃውንት መንክር መኮንን ገባሁኝ። ከእሳቸውም ደግሞ መካነ ሕይወት ፊት አቦ ነው እንግዲህ ቅድም ካልኩት ቦታ ገብቼ ከዚያው ጉባኤ እያስተማርኩ ወደ 400 ወደ 500 ተማሪ ነበረኝ። እየተመላለስኩኝ ከየኔታ ሊቀ ሊቃውንት መንክር እማር ነበር። ያን ጊዜ ብፁዕ አቡነ እንድርያስ ምክትል ነበሩ አባ ጓ ተብለው። እኔ እዚያ እያስተማርኩኝ እንግዲህ ቆየሁኝ። እንግዲህ ከዚያ ነው እዚያ እያለሁኝ ቅድም ያልኳቸው የኔታ ሐዲስ ዘመናዊ ተምረው ፊት አቋቋም እያስተማሩን ነበሩ አዲስ ዘመን ወረዳ ውስጥ። ከዚያ እሳቸው ወደ ቅድስት ሥላሴ ቴዎሎጂ መጥተው ሲገቡ ጉባኤ ቤቱ ተፈታ እና ጉባኤ ቤቱን ማስተማር የሚችል ሰው እፈልጋለሁ ብለው ከጎንደር ወደ አዲስ ዘመን ወረዳ ሄድኩኝ። እንግዲህ 12 ዓመት እዚያ አስተማርኩኝ። እዚያ ከምከም ውስጥ 12 ዓመት ያው እንግዲህ ብዙ አስቸጋሪ አለ፣ ብዙ ውጣ ውረድ አለ። ደቀ መዛሙርቱ ብዙ ናቸው። እንደው ያን ጊዜ ያስተማርኳቸው ተማሪዎች አንዱ እሱ አሁን መምህር ምስራቅ ያን ጊዜ አብሮ ነበር እና መምህራኖችን በኋላም ጊዜ ካለ እንትን ላስታውሳቸው እችላለሁ። እንደው ያሉትን መቼም ትዝ የሚሉኝን። እና ከዚህ 12 ዓመት አስተምሬ በ12 ዓመት ውስጥ አገሩ ትንሽ ወባ ይበዛበታል፣ ችግር ይበዛበታል፣ ገጠራማ ነው። ይሄ እዚህ አንደኛ ችግር እየበዛ ነው፣ ሁለተኛ የሚጠየቅ እኔ ነኝ የምጠየቅ እንጂ የሚጠየቅ ሰው የለም እና ወደ ሊቃውንት ጋር ተጠግቼ ከሊቃውንት ጋር አብሬ መወያየት አለብኝ የሚል ሀሳብ መጣልኝ። እንግዲህ ለብፁዕ አቡነ እንድርያስ ደወልኩ፣ ተመላለስኩኝ። እሳቸው ቅድም እንዳልሁት ወደ መጀመሪያ በ97 ነው በአቡነ ቤት እንድገባ ደብዳቤ ጻፉልኝ። ከዚያ በኋላ እዚያ ተነስቼ መጥቼ ፈቅደውልኝ ስመጣ 97 ምርጫ ነበርና በበነጋው ነው የመጣሁት። ስመጣ እሳቸውን አጣኋቸው። ሀገረ ስብከት ገብቼ አነጋገርኩ። ሳነጋግር አይ የሉም እሳቸው እና አቡነ ቤት ደግሞ ብዙ መምህራን አሉበት፣ ጉባኤ ቤት የለም።
ለደቀ መዛሙርት አይሆንም ቦታው አሉኝ። አይ እንግዲህ ወደ ጎንደር ወደ አዲስ ዘመን መመለስ አለብኝ ብዬ እንትን ስል አባብዩ የሚባሉ ነበሩ። አሁን ወደዚህ ወደ አሜሪካ ወጥተዋል። እንዲሁ እስራኤል ሀገር ይመስሉኛል ያሉ። እሳቸው ያን ጊዜ ቁስቋም የደብረ ፀሐይ ቁስቋም አለቃ ነበሩ። እሳቸውን አገኘኋቸውና ጠየቅኳቸው። እንዴት ነው ሲሉ እንደዚህ እንደዚህ ነው፣ እኔ መጽሐፍ መማር እፈልጋለሁ፣ እንደገና ማስተማር እፈልጋለሁ፣ ጉባኤ ቤት እንዲበተን አልፈልግም አልኩኝ። ችግር የለም ብለው እሳቸው ደብዳቤ ጽፈው ቁስቋም ደብረ ፀሐይ ገባሁኝ። እንግዲህ ከዚያ እንግዲህ ወደ አመት አስተማርኩ። ከዚያ በኋላ ብፁዕ አቡነ እንድርያስ መጡ፣ ጠየቁኝ። መጥቼ እኮ ነበርና ሀገረ ስብከቱ ሊያስተናግደኝ አልቻለም አልኳቸው። ችግር የለም ብለው ከዚያ ሆኜ ደጅ እየጠናሁኝ እንግዲህ ወደ አቡነ ቤት እንግዲህ የመጣሁ እዚያ ነው። እንግዲህ እንትን አስተምሬ ያው ደቀ መዛሙርቱን ሁሉ ይዤ አቡነ ቤት ቅዱስ ገብርኤል ገባሁኝ። እንግዲህ እዚያ 18 ዓመት እንግዲህ ሳስተምር በዚያ ውጣ ውረድ አለው። ቦታው ራሱ አቡነ ቤት ቅዱስ ገብርኤል ስንገባ ጉባኤ ቤት አልነበረም፣ በረሃ ነበር። ጣሻ ነው ዝም ብሎ ይሄ ዱርዬ የበዛበት ሽፍታ የሚቀማበት የተለያየ ቦታ ነበር። ያን ቦታ ደቀ መዛሙርቱን ይዤ አጽድተን እንደውም የፊት አቦ መካነ ሕይወት ፊት አቦ ደግሞ እኔ ያስተማርኩት አንድ መምህር ገብረ ሚካኤል የእሱን ደቀ መዛሙርት ከዚያው ቁስቋም የቀሩትን መምህር መኮንን ባል ተተክቶ ይዞ ነበር። የእነሱንም የእኛውንም አድርገን ጉባኤ ቤቱን አጽድተን በ99 ጉባኤ ቤት ጀመርን። እንግዲህ እንትን አቡነ ቤት ቅዱስ ገብርኤል እንግዲህ ከዚያ በኋላ ነው። እና እንግዲህ ብዙ ውጣ ውረድ አለው ጉባኤ ቤቱ። ቅድም እንዳልኩት አሁን እኔ ታሪኩም እንዳይበዛ እናንተንም እንትን እንዳልል ነው እንጂ እና እንግዲህ ምክንያቱ ብፁዕ ቅዱስ አቡነ መርቆሬዎስ እንግዲህ ወደ ጎንደር እንድገባ እንድማር ፍላጎቴ እንዲሳካ የጉባኤ ቤት የኔ ብቻ ሳይሆንም የቤተ ክርስቲያኗም ፍላጎት የቤተ ክርስቲያኗም ያለኝ ምኞት ተስተካክሎ እኔም ለማስተማር እንድችል ነው። እንግዲህ ያን ጊዜ በጀት ፈጥረው ወደ ጎንደር እንድገባ ያደረጉኝ ብፁዕ ቅዱስ የአሁኑ ብፁዕ ቅዱስ አቡነ መርቆስ ፓትርያርኩ ያን ጊዜ ማዕከላዊ የሚባል የለም፣ ሰሜን የሚባል የለም፣ ምዕራብ ደቡብ የሚባል የለም፣ ጎንደር የሚባል ሀገረ ስብከት ነበር። ያን ጊዜ ሊቀ ጳጳስ የጎንደር ሊቀ ጳጳስ ነበሩ። እንግዲህ ፓትርያርኩ ነው ወደዚህ እስከሚመጡበት ድረስ ማለት ነው። እና ያን ጊዜ እሳቸው ናቸው እንትን ያሉኝ።
መልካም፣ እንግዲህ ያው እንደነገሩኝ እንታ ያው በተለያዩ ቦታዎች ተዘዋዙረው በትምህርትም በማስተማርም ቆይተዋልና እንደው በአደባባይ ከተለዩ ሊቃውንት ብዙሀን ሊቃውንቶች አሉ፣ ብዙዎች ሊቃውንቶች አሉና ከነዛ ውስጥ ተመርጠው በአደባባይ ቅኔም ያቀርባሉ፣ ዘረፋ ይዘርፋሉ። እና እንደውም አንድ የማትረሳ የሰማኋት ቅኔ አለች። ደባርቆ ታቦር ወመተማ አጋእዝተ ላዕሉ ወታሕቱ በህልውና ጎንደር አሐዱ ለእመ በስም ሰለስቱ የምትል ነበረች እና እስቲ ይቺን ያብራሩልኝ እንታ።
ጥሩ ነው። እንግዲህ እንዳልኩት አሁን ጎንደር አንዲት ናት። ቅድም እንዳልኩት ጎንደር እንግዲህ በእውነት እኔ የተወለድኩበትም ጎንደር አንድ በነበር ጊዜ ነው። እና እኔ አሁን የድቁና ካርዴም ብፁዕ አቡነ እንድርያስ የድሮው የገረገራው ከእሳቸው ነው ክህነት የተቀበልኩኝ። አውራጃው ሊቦ ወረዳው ብናት ጎንደር ነው የሚል ዞኑ። እና እንግዲህ አሁን ደግሞ ሲታይ ጎንደር አራት ጎንደር ነው ያለ። ምዕራብ ይባላል፣ ሰሜን ይባላል፣ ማዕከላዊ፣ ደቡብ። ግን እነዚህ ሁሉ ተጠራቅመው ጎንደር ነው። ምዕራባዊም ጎንደር፣ ሰሜን ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር ነው የሚል። እና እኔ ምክንያቱም ይሄ ምናልባት እንግዲህ በዘመኑ ሰዎች ለተለያየ ምክንያት እንግዲህ ፈጥረው አገሩን ለያይተውታል። በዚህ ምክንያት ሰው ይለያያል። የተለያየ ምክንያት ሰው ጠባብ አስተሳሰብ ስላለው አንዱ ምዕራብ ነው፣ አንዱ ደቡብ ነው፣ አንዱ ማዕከላዊ ነው፣ አንዱ ሰሜን ነው እየተባለ የማያውቀውን ሕዝብ በአንድነት የኖረውን ሕዝብ የሚለያዩ ሰዎች አሉ። እና ይሄ በጣም እኔ ይቆጨኛል። ምክንያቱም አንድ ጎንደር ለምን ይለያል የሚል ሀሳብ አለኝ። እና አሁን እግዚአብሔር እንግዲህ ሥላሴን አንድ አምላክ ሶስት አካል ነው የምንለው። በስም ሶስት፣ በግብር ሶስት፣ በአካል ሶስት፣ በባህሪ በህልውና አንድ ነው የምንለው እግዚአብሔርን። ጎንደርም ደግሞ ደባርቅ ቢባል በስሙ፣ መተማ ቢባል፣ ደብረ ታቦር ቢባል፣ ጎንደር ይኸው ማዕከላዊ ጎንደር ቢባል ሁሉም ጎንደር ነው። ስለዚህ ምንድን ነው ያልኩት እኔ ደባርቅ ወታቦር ወመተማ አጋዕዝተ ላዕሉ ወታሕቱ፣ የላይና የታይ ሥላሴ አጋዕዝት ስላሴ ናቸው። ሥላሴ፣ መተማ፣ ደባርቅ፣ ደብረ ታቦር በስም ሶስት ቢባል በህልውና ግን በአምላክነት ወይ በአኗኗር አንድ ነው ነው ያልኩት። አሁን እንግዲህ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ የሚል ስም አላቸው፣ ሶስት ስም። በግብርም ደግሞ ወላዲ፣ ተወላዲ፣ ሰራጺ የሚል ስም አላቸው። ግን ይሄ አንድ አምላክ ነው። በህልውና፣ በባህሪ፣ በጌትነት አንድ አምላክ፣ በመፍጠር አንድ አምላክ ናቸው። እና እዚህ ጋር ነው ያያዙት። ደባርቅ አሁን እንዳልኩት ቅድም ደባርቅ ብንል፣ ደብረ ታቦር ብንል፣ መተማ ቢባል አንድ ጎንደር ነው። ስለዚህ ደባርቅ ወታቦር ወመተማ አጋእዝተ ላዕል ወታሕቱ፣ የላይና የታይ ገዦች ሥላሴ ደባርቅና መተማ ጎንደር፣ ደባርቅ ወታቦር፣ አዎ ታቦር፣ ደብረ ታቦርና መተማ እነዚህ አሉ። በህልውና ጎንደር አሃዱ፣ ጎንደር በመባል ህልውና አንድ ናቸው። በስም ሶስት ቢሆኑ ደባርቅ ቢባል፣ ደብረ ታቦር ቢባል፣ መተማ ቢባል ጎንደር ነው። እንደገና ደግሞ ሥላሴ ደግሞ አብ ብንል፣ ወልድ ብንል፣ መንፈስ ቅዱስ ብንል አንድ አምላክ ነው። እና እንግዲህ ከሥላሴ ህልውናና ከሥላሴ ሶስትነት ጋር ነው እንግዲህ አንድ ያደረግኩት። ሀገሮች ሶስት ናቸው። አሁንም እንግዲህ ምዕራብ ጎንደር ተብሏል፣ ደቡብ ጎንደር ተብሏል፣ ማዕከላዊ ጎንደር ተብሏል፣ ሰሜን ጎንደር ተብሏል። ግን ጎንደር ነው። ስለዚህ ጎንደር አንድ ጎንደር ነው። ሥላሴም አንድ አምላክ ናቸው። በስም ሶስት ቢባል፣ በግብር ሶስት ቢባል፣ የግብር ሶስትነት አላቸው፣ የስም ሶስትነት አላቸው፣ የአካል ሶስትነት አላቸው። በአምላክነት ግን አንድ ናቸው። እነዚህም ደግሞ ምናልባት ለስራ ተብሎ ወይም ደግሞ መንግስት እንግዲህ ለስራ ያመቸኛል ብሎ ከሶስት ከአራት ተከፍሏል። ግን የት ነህ ሲባል ደቡብ ጎንደር፣ የት ነህ ምዕራብ ጎንደር፣ የት ነህ ማዕከላዊ ጎንደር፣ የት ነህ ሰሜን ጎንደር። ስለዚህ ጎንደር ከጎንደር የወጣ የለም። ጎንደር አንድ ነው። ምናልባት ዘመን ቢከፋፍለውም ልንከፋፈል አይገባንም፣ አንድነታችን እናጽና የሚል ቅኔ ነው እንግዲህ ያሳየሁት በመስቀሉ ላይ።
በጣም መልካም የኔታ፣ እንግዲህ ቃለ ሕይወት ያሰማልን። ያው ወደዚህ ወደ ቅኔያቱ ከመጣን አይቀር እስቲ ከእርሶ አንደበት ቅኔ ምንድን ነው፣ አገልግሎቱስ ምንድን ነው ለቤተ ክርስቲያን የሚለውን ያብራሩልኝ።
ጥሩ። ቅኔ እንግዲህ ቅኔ የሚለው ትምህርት፣ ቅኔ እንግዲህ የመጀመሪያው ያው አገዛዝን፣ መገዛትንና መግዛትን፣ የባለስልጣንንና እንግዲህ የሕዝቡን፣ የመሪዎችና የተመሪዎችን፣ መሪና ተመሪ ስንል እንግዲህ በቤተ ክርስቲያናችንም እንግዲህ ከፓትርያርክ ጀምሮ፣ ከጳጳሳት ጀምሮ፣ ከሀገረ ስብከት ሰራተኛ ጀምሮ እንግዲህ በቤተ ክርስቲያን ውስጥ የስልጣን ተዋረድ አለ፣ በቤተ መንግስትም አለ። እና ይሄን የአመራሮችና የተመሪዎችን፣ የህዝቡንና የህዝቡን መሪ፣ የቤተ ክርስቲያንን ጉዳይና የቤተ መንግስትን ይሄን የሚያሳይ ነው ቅኔ የሚባለው። እንግዲህ አገዛዝ ማለት ለምሳሌ ቅኔ አድራጊው በትህትና የበላዩን ለበላዩ ሰው የሚያደርገው ነው ቅኔ። አሁን ለባለስልጣን ቅኔ ሲባል አንደኛ ለባለስልጣን ለመሪዎች የሚደረግ ነው። ሁለተኛ በዓላትን በተመለከተ ለምሳሌ በዓላት አሉ። በዓለ መላእክት፣ በዓለ ቅዱሳን፣ በዓለ እግዚአብሔር አለ። ይሄን በተመለከተ ስለ በዓላት የሚያንጸባርቅ፣ በዓላትን የሚገልጥ፣ ሃይማኖትን የሚገልጥ፣ ሰዎችን የሚገልጥ፣ የቅዱሳን መላእክትን፣ የቅዱሳን ሰማዕታትን፣ የጻድቃን የሰማዕታትን ክብር ሊገልጥ የሚችል እንግዲህ በቅኔ ነው የሚገለጠው። ታላቅነታቸውን፣ ክብራቸውን፣ ከእግዚአብሔር ጋር ያላቸውን ግንኙነት፣ መላእክት ከሰው ጋር ያላቸውን ግንኙነት፣ ያላቸውን ቅድስና፣ ያላቸውን ንጽሕና፣ ጻድቃን ሰማዕታት ያላቸውን ተጋድሎ ለሀገር፣ ለቤተ ክርስቲያን፣ ለሃይማኖት፣ ለእግዚአብሔር ታዛዥነት ያደረጉትን ተጋድሎ የሚገልጥ ነው። ቅኔ የሚባል ታችንና ላይን የሚገልጥ፣ አንድ የሚያደርግ፣ የሚያዋህድ፣ የሚያስተካክል ነው እንግዲህ ቅኔ የምለው። እና አገልግሎቱ ቅኔ እንዴት ነው? ምንድን ነው ይመስለኛል ጥያቄው። አዎ። እና እንግዲህ የቅኔ ይሄ ነው። ሌላው ምንድን ነበር የተባለ?
ያው ቅኔ ነው ማብራራት።
ቅኔ እንግዲህ የሚለው ቀኔ ተቀኘ፣ ቀኔ ተቀኘ ከሚለው እንግዲህ የወጣ ቃል ነው። አገልግሎት ነው ዋናው። አጠቃላይ እንግዲህ ቅኔ የቅኔ አገልግሎት ነው። ይሄን ያሳያል። ሌላው ደግሞ የቅኔ ልዩነት በቤተ ክርስቲያናችን ቅኔ መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ስል በመጻሕፍት ቤት ቅኔ አለ። መጻሕፍትን ልንገልጥ የምንችል በቅኔ ነው። ዜማን ልንገልጥ የምንችል በቅኔ ነው። አሁን ለምሳሌ ድጓ ቤት አለ፣ ዝማሬ አለ፣ መጻሕፍት እንግዲህ ቅድም እንደነገርኳቸው መጻሕፍት አራት ክፍል ናቸው። ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ መነኮሳት፣ መጻሕፍተ ብሉያት፣ ሊቃውንት አሉ። እንግዲህ በአራት ክፍል ይከፈላል። እንደው ብዙ ነው ውስጡ፣ ግን በአራት ክፍል አራት ጉባኤ ተብሎ ይከፈላል። እነዚህ ሁሉ መሰረቱ ቅኔ ነው። ለዜማውም ለቅኔውም መሰረቱ ቅኔ ነው። እውነቱን ከተነጋገርን እና አሁን አንዳንድ ጊዜ ምናልባት እንደው እንግዲህ በቤተ ክርስቲያን አቅጣጫ ስንኖር አንዱ የራሱን ሙያ አንዱ የራሱን ሙያ ሊያበልጥ ይችላል። አሁን እኔም ሳንጸባርቅ እንደው ሙያው ስለሆነ ሊሆን ይችላል። አይደለም። ቅኔ ዜማም ያለ ቅኔ አይሆንም። መጽሐፍም ያለ ቅኔ አይሆንም። ሁሉ በቤተ ክርስቲያን ያለው ትምህርት ሁሉ ያለ ቅኔ አይሆንም። ይህ አልፎ እንደውም ዘመኑም ራሱ ዘመኑን ሊዋጅ የሚችል በዘመኑም ትምህርት ቤት እስከ ፕሮፌሰር ደረጃ ያለው ይሄ የዘመኑ ትምህርት ቤት በራሱ ያለ ቅኔ አይሆንም። ቅኔ መሰረት ሕይወትነት ያለው እውነቴ ነው። አሁን አንድ መጽሐፍ መምህር ቅኔ ከሌለው አራት ጉባኤ መምህር ቢባል በፍጹም አይሆንም። የለም። ለምን? የቅኔ ቅኔ ያልገባበት ሽንኩርት ያልገባበት ወጥ ማለት ነው። የቅኔ እንትን እና ቅኔ ለቤተ ክርስቲያናችን ለሃይማኖታችንም እንደው እግዚአብሔርን ለማወቅ ቅኔ ነው። እንግዲህ ቅኔ ትምህርት አገልግሎቱ እና ቀድሞ እኮ እንደውም የነበረው በዚህ በነገስታቱ ጊዜ በቅኔ ነው። እንግዲህ ቋንቋውም የነበረ ግዕዝ ነው። አሁን ቅኔ ስንል እንግዲህ ቅኔ የመጀመሪያው መሰረቱ ቋንቋው ነው። ግዕዝ ቋንቋ ነው። ግዕዝ ቋንቋ እንግዲህ እነ አዳም ሲነጋገሩበት የነበሩ፣ ፍትህ ሲሰጥበት የነበር፣ ዳኞች ራሳቸው በቅኔ ነው ሲሰጡበት የነበር። አሁን ዛሬ ምናልባት በገዳም፣ በጉባኤ ቤት፣ በቤተ ክርስቲያን፣ በተለያየ ቦታ እንደው ተደብቆ ወይም ደግሞ ትንሽ መስሎ ይታያል እንጂ ቅኔ እንግዲህ መጀመሪያ ሕዝቡ ይዞበት የነበረው ይሄ ቋንቋ ነው። አሁን እኔ አንዳንድ ጊዜ እናገራለሁ፣ እንደውም ኢትዮጵያ አሁንም ዛሬ ያለው መለያየት፣ ዛሬ ያለው ይሄ ሁሉ ውጣ ወረድ የደረሰ ግዕዝ ቋንቋ ብሔራዊ ቋንቋ ወይም ደግሞ ኢትዮጵያዊ ቋንቋነትን ስለተወ ነው ሕዝቡ እንጂ የጋራ የገሌ የማንለው የዚህ አካባቢ ቋንቋ ነው ይሄ አካባቢ ብቻ ነው መናገር ያለበት የማይባል ኢትዮጵያዊ ቋንቋ ነው ግዕዝ። እንግዲህ ያ ቋንቋው ለምሳሌ አንድ ዛፍ ወደ ወንበር ከመለወጡ በፊት፣ ወደ አልጋ ከመለወጡ በፊት ዛፍ ነው የሚባለው። ዛፉ ግን ተዘጋጅቶ በሰራተኛ በመሐንዲስ በደንብ ሆኖ ተዘጋጅቶ ወንበር ይሆናል፣ አልጋ ይሆናል፣ ቤት ይሆናል። ያለውን ሁሉ material የምንጠቀምባቸውን ሁሉ ይሆናል። ይሄ እንግዲህ ግዕዙ ቋንቋ በዜማውም በመጻሕፍቱም ያ ነው እንግዲህ ገብቱ ግዕዝ ቋንቋ ነው። አሁን ቅኔ የምናደርገውም ግዕዙን እያዘጋጀን አረፍተ ነገር እየፈጠርን ነው ወደ ቅኔ የምንመጣው። እና ቅኔ መሰረቱ የሃይማኖታችንም የቤተ ክርስቲያናችንም የሕይወታችን የራሳችን መሰረት ነውና ቅኔ አገልግሎቱ እንዲያው በአጭር ጊዜ ሊገለጥና ወይም ደግሞ በተወሰነ ሰው ተገልጦ የሚኖር አይደለምና እንግዲህ ቅኔ ብዙ አገልግሎት ያለው ነው ባይ ነኝ።
መልካም እሺ። እንታ ያው ቅድምም እንደነገሩኝ ያው እኛም ደግሞ እንደሰማነው ከበርካታ ሊቃውንት መካከል ተመርጠው በአውደ ምሕረትም በቤተ ክርስቲያንም ብዙ ቅኔያትን ይዘርፋሉና እንደውም አንድ የሰማሁት ቅኔ አለ። መዊት ወልደ አመፃ ዘይገሰጽዎ አበዊሁ ሰረቀ ሶረ የምትል ነበረችና ሰረቀ ሶረ ገብረ መንፈስ ቅዱስ ዋህደ በአቤል አንቆቆ ድሮ አኮኑ ለመደ የምትል ነበረች እና እንደው እቺ ለዘመኑም ቢያብራሯት እቺን ቅኔ ትልቅ ትምህርት ትሆናለች ብዬ አስባለሁኝ።
መዊት ወልደ አመፃ ነው። ዘይገሰጽዎ አበዊሁ ሰረቀ ሶረ ገብረ መንፈስ ቅዱስ ዋሂደ ነው። በአቤል አንቆቅሖ ደርሆ አኮኑ ለመደ። በጣም ይገርማል። አዎ እንግዲህ እና ምንድን ነው ቅኔው መዊት ወልደ አመፃ ዘይገሰጽዎ አባቶቹ እናት አባት ወይም እነዚህ አባቶቹ ያልገሰጹት፣ ያልቆነጠጡት፣ ያልገረፉት የአመፅ ልጅ ሞት ሰረቀ ሶረ ገብረ መንፈስ ቅዱስ ዘስጋ ገብረ መንፈስ ዋሂደ፣ አንድ የስጋ በሬ ገብረ መንፈስ ቅዱስን ታላቅ የሆነ በሬ ገብረ መንፈስ ቅዱስን ሰረቀ አለ ሌባው። ምን ከተባለ በእንቁላል አቤል ለምዷልና ነው።
በአቤል አንቆቅሖ ደርሆ አኮኑ ለመደ። በዚያ በእንቁላል በዶሮ እንቁላል አቤል ለምዶ ኋላ ግን ገብረ መንፈስ ቅዱስ በሬ ሰረቀ። እንግዲህ እንቁላልና የበሬ ልዩነታቸው እንግዲህ ይታወቃል። እና ምንድን ነው ይሄ ዋናው አቤል ሞት የተጀመረበት ነው። አዎ ሞት የጀመረ በአቤል ነው። እንደሚታወቀው እንግዲህ አቤልና ወደዚህ ወደ ታሪኩ ብዙ አልገባም። የቃየልና የአቤል ያው ቃየል ገዳይ ሆኖ አቤል ሟች ሆኖ እንግዲህ አቤል ሞት በአቤል ተጀምሯል። ያ በአቤል የተጀመረ ሞት ግን እስካሁን ድረስ ሳያቋርጥ ሰውን እየቀሰፈ ሰውን እየወሰደ ይገኛል። እንግዲህ ይሄን ነው አሁን ገብረ መንፈስ ቅዱስ ማለት ታላቅ ባሕታዊ ናቸው። ቅድስና ያላቸው፣ ንጽሕና ያላቸው፣ ከእናት አባታቸው ቤት እንኳን ከ3 ዓመት ውጭ ያልቆዩ፣ የእናታቸውን ጡት ያላጣጣሙ፣ ለዚህ ዓለም ምግብ ለዚህ ዓለም ሀብት የማይጨነቁ፣ በረሃ ወድቀው እስከ ልብስ እንኳን የሌላቸው፣ በዝናብ ዝናቡን እየተመቱ፣ እንዲያውም ምን ይላል ታሪክ ላይ፣ አንዳንድ መሬት ላይ ሲቀመጡ ዝናብ ሲከለከል መሬቷን ከለከልኳት እያሉ የሚሄዱ ቅዱስ እንደነበሩ እንግዲህ ይገለጻል። አቡነ ገብረ መንፈስ ቅዱስ እንግዲህ እሳቸውን እስከ መውሰድ ደረሰ። ያ ሞት በአቤል የለመደ ሞት በትንሹ በሕፃኑ አቤል ለምዶ ታላቁን ጻድቅ ከእግዚአብሔር ጋር መሞት የለብኝም ብለው ገብረ ቅዱስ ጠይቀዋል። ሞት እኮ እኔም ሙቻለሁ ራሴ እናቴም ሞትን ቀምሳለች እና መሞት አለብህ ተብሎ ነው እንጂ መሞት የለብኝም እኔ ምን ኃጢአት ሰርቼ ነው ለሞት የምደርሰው ብለው ክርክር አቅርበዋል አቡነ ገብረ መንፈስ ቅዱስ። እና እሳቸውን እንኳን ያልፈራ ነው ሞት። እና ምንድን ነው አንዳንድ በአባባል በቤተ በሀገራችን አንድ ሌባ እንግዲህ ትንሽ ትንሽ ሲል ይለምዳል። እንቁላል ይሰርቃል፣ ዶሮ ይሰርቃል፣ እስክርቢቶ ይሰርቃል፣ ወረቀት ይሰርቃል እያለ ይለምዳል። ከዚያ በኋላ ያን ጊዜ እናት ጥሩ እናት ካለች ትቆነጠዋለች፣ ትገርፈዋለች፣ ይተዋል። ግን እየተቀበለች አበጀህ ልጄ ጥሩ ነው ጨምርበት ካለችው ያ ሌባ እየጨመረ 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 ይላል። ከዚያ በኋላ በሬ ይሰርቃል፣ ላም ይሰርቃል። እና በእንቁላል ተነስቶ ሌባ በትንሹ ተነስቶ እንዴት እንደሚሰርቅ፣ አገር እንደሚያጠፋ፣ ከላይ እንደሚደርስ፣ በእሱ ምክንያት ደግሞ እናት አባቱ ደግሞ የዚያ የሌባ እናት አባት ምን ያህል እንደሚዋረዱ፣ እናት አባቱ አገርም ጭምር እንደሚያዋርድ ያ ሌባው እና በትንሽ ተነስቶ ከላይ እንደሚደርስ፣ ሞት ደግሞ በአቤል ጀምሮ ከጻድቁ ከገብረ መንፈስ ቅዱስ ከዚህ እውነተኛው ቅዱስ ጠጉራቸውን ልብስ አድርገው ሕልውናቸውን ገዳም አድርገው እግዚአብሔርን ተስፋ አድርገው ንብረቱ ገዳም ነው የሚላቸውና እንግዲህ ከአራዊት ጋር ኑሯቸውን ከአንበሳ ጋር ከነብር ጋር በነብር በአንበሳ ታጅበው የሚኖሩትን አባት ሳይቀር ሞት በአቤል በዚያ በትንሹ በአቤል እንግዲህ የቀመሰ ወይም ደግሞ የለመደ ሞት ገብረ ቅዱስ መድረሱን ነው። እንግዲህ ይሄን አነጻጽሬ ነው እንግዲህ እዚያ እንቁላሉ ጋር ያሌባው በትንሽ ተነስቶ ብዙ እንደሚሰርቅ፣ ሞት ደግሞ ከአቤል ተነስቶ እንግዲህ ብዙ ቅዱሳንን እንደሚጨርስ፣ ከቅዱሳን አንዱ ደግሞ ገብረ መንፈስ ቅዱስን እንደው መግደሉን ነው እንግዲህ እዚያ ጋር አነጻጽሬ ቅኔውን የተቀኘሁት።
መልካም የንታ ቃለ ሕይወትን ያሰማልን። እንግዲህ ያው እንደነገሩኝ ነው በርካታ ዓመታትን በቤተ ጉባኤ ቆይተዋል። በመማር ማስተማሩም እንደዚሁና እንደው ወደ ማስተማሩ ከገቡ በኋላ አሁን ላይ ሲያዩት ሲመለከቱት በእርሶ ዘመን ከነበረው ተማሪና አሁን ላይ ያለው ተማሪ እንደው አንጻራዊ ልዩነቱና አንድነቱ ምንድን ነው ይላሉ?
እንግዲህ በእኔ ዘመን የነበረው እና በአሁን ዘመን የነበረው ደቀ መዛሙርት ይለያያል። እኔ ማለት እኔ ስማርበት በነበር ዘመን፣ አሁን ደግሞ እያስተማርኩት ባለሁበት ዘመን ያለው ደቀ መዛሙርት የደቀ መዛሙርት ሕይወት ይለያያል። ምንድን ነው የሚለያየው? እኛ በነበርንበት ጊዜ በእውነት ዘመኑ እንደዚህ ቴክኖሎጂን ያረቀቀበት፣ እንግዲህ አሁን ያው ውጣ ውረድ ቢበዛም ብዙ ነገሮች ተሻሽለዋል። መንገድ አለ፣ መኪና አለ፣ ትራንስፖርት አለ። ያን ጊዜ እኮ እኔ አሁን እንግዲህ የኔ እናት ወረዳ ተከዜ ደንበር ማለት ነው። ከዚያ ተነስተን ጎጃም ስንመጣ በእግራችን ነው። እንግዲህ አበያ በረሃ የሚባል አለ ሞጣ፣ ያን ሁሉ በእግራችን ወጥተን ነው ዲማ ጊዮርጊስ ስንገባ መጽሐፍ ቤት ያን ሁሉ በእግራችን ነው። ዛሬ እውነት ለመሆን መቼም በእግር ለመራመድ ጥሩ ነው ማለት መኪና አለ፣ መንገድ አለ።
ሊበዛ ይችላል እንጂ እና ብዙ እንትን እና በጣም ልዩነት አለ አኗኗሩ። ሌላው ያን ጊዜ የነበረው በእርግጥ ሰው ጥሩ ነበር ያን ጊዜ። እናቶቹ ለተማሪ ለደቀ መዛሙርት ሲያዝኑ ሲዘከሩ ዘመኑ ጥሩ ነውና ይዘከራል፣ ሰው ይሰጣል፣ ያዝን ነበር። እኛ የጎጃም ስንለምን በትንሳኤ እንኳን ራሱ ሀገራችን ቀርተን የዕለተ ትንሳኤ ስንለምን ሰው እሪ ነው የሚለው። በጣም እናቶች፣ ጎጃም እናቶች በጣም ያዝናሉ፣ ደረታችን ነው የሚመቱ። እና በዚያ ዘመን እንጀራ ለመስጠት እንደዚህ ኑሮ አልተወደደም። ምግብ መስጠት ያው ቴክኖሎጂውን ቅድም እንዳልኩት ያው አልረቀቀም እንጂ የተማሪው ሕይወት ይለያይ ነበር። ግን ያን ጊዜ አናውቅበትም። እውነቴን ነው። መኖር አሁን ያን ጊዜ ልብሳችን ደበሎ ነው፣ ማቅ የሚባል አለ፣ ያን ለብሰን ነው። አራት አምስት አጎዛ ተነባብሮ ለብሶ ያን ለብሰን ነው የምንጓዝ እኛ እንዲህ። እና ያን እየለበስን በረሃውን እየወረድን ጥሬ እየለመን ያን እያቀናን፣ ያንም ደግሞ የምንለብሰው ደግሞ ጥሬ እያቀናን ነው። ጥሬ ከህዝቡ ለምነን ያን አቅንተን ለብሰን መጽሐፍም ስንገዛ ያን እያቀናን እየሸመትን፣ ገንዘብ ደግሞ አያወጣም እህሉ ትንሽ ትንሽ ነው የሚሸጠው፣ ርካሽ ነው። ያን እያደረግን ነው የምንማረው። እና ያን ዘመን ግን ትልቁ ምንድን ነው? በዚያ ዘመን እኛ በነበርንበት ዘመን የትምህርት ፍላጎት አለ። አሁን ያን ጊዜ እኛ የምንማረው ስንማር ይህን ያህል ደሞዝ አግኝቼ ከዚህ ቦታ ተቀጥሬ እንዲሁኛ አንልም። እኛ ጉባኤ ተክለን መምህር ሆነን እውነት ለማስተማር እንደርሳለን ወይ ነው እንጂ ደሞዝ አይታየንም። ያን ጊዜ አናውቀውም። ምክንያቱም እንዲያው አሁን ጊዜም ብዙ መምህራንም ደሞዝ የሚቆጥሩም ስላልነበሩ እኔ ብዙ ፍላጎት አልነበረኝም እና ያን ነበር የምንመኘው። ትምህርት ግን በጣም ህይወታችን የትምህርት ፍላጎት ነበረው። እንዲያው አዎ ሊቆችን ስንሰማ እንደነገሌ መምህር ሆነን ጉባኤ ቤት አስፍተን ይዘን ተማሪ ይዘን ብዙ ተማሪ አስተምረን ለጉባኤ በቅተን እናየው ይሆን የሚል ፍላጎት ነው የነበረው እና ይለያያል። የአሁን ደግሞ ደቀ መዛሙርት ስታዩት መጀመሪያ ገና ሲጀምር ስሌት አምጥቶ ነው የሚያስተምር። ምን ያህል ይበቃኛል፣ በምን ጊዜ እቀኛለሁ፣ በምን ጊዜ መምህር እሆናለሁ፣ ቀኖቹን አስልቶ ነው የሚገባ። ምን ያህል ደመወዝ አገኛለሁ፣ የት ቦታ ነው መቀጠር ያለብኝ፣ እንዲያውም እንዲህ ያህል ቦታ እኒህ እነገሌ የሚባሉ ሰዎች አሉኝ እነሱ ስለሚቀጥሩኝ ነው የምማር ብሎ ስሌት አድርጎ ነው የሚማር እና የትምህርት ፍላጎት የለውም። እውነቴን ነው። እንግዲህ የመያዝ ችሎታ ዛሬ ዘመኑ እየረቀቀ ነው፣ መያዝ ይችላል። ግን የአሁኑ ሁኔታና የነበረው ሁኔታ በጣም የተለያየ ነው እና የአሁኑ ዘመን እውነቴን ነው እንግዲህ ምናልባት እንዳልኩት ወቅቱም የዚህ ቤተ ክህነት ትምህርት እንዲያው የወደቀበት፣ ቤተ ክህነትም በጣም የማያስብበት፣ ቤተ ክርስቲያኗም የተማረ የማይከበርበት፣ እናቶች አባቶች ቀድሞ እንዲያው እንትን እንደሚያዩት የማያዩበት፣ ከኑሮም ውድነት ከተለያየ መንገድ ስላለ ተማሪው ይቸኩላል ቶሎ ለመማር ቶሎ ለመውጣት። እየተቀኘ እንኳን ገና ነገ ትቀኛለህ ከተባለ ጓዙን እያሸሸ ነገ ልሄድ ነኝ ብሎ ጓዙን አሸሽቶ ተሰናብቶ የሚያድርበት ዘመን ነው ዛሬ ይህ ዘመን። እኛ በነበርንበት ጊዜ እውነቴን ጊዜ አንቆጥርም፣ ጊዜ ደረሰ አንልም። ለምን ሲባል ያ ዘመን እንዳልኩት ደሞዝም ብዙ የዛን ጊዜ መምህራኑ 100 ብር 200 ብር ያ ዋጋ አለው። በእርግጥ ወደ እንትኑ ስንገባ ግን ያ ነበር ብር የሚቆጠርበት ጊዜ አይደለም። ብቻ ማስተማር ነው የሚታየን የነበረ ጊዜ። እኔ በጣም በእውነቱ ጓጓ ነበር ለማስተማር። ያም እንደው ትምህርት ቤት እያለሁም ማስተማር ነው የሚታየኝ የነበረው እና አሁን ዘመኑ ደግሞ ለማስተማር አይደለም ተማሪው የሚማረው፣ ተምሮ ደሞዝ ለማግኘት ብቻ ነው። ተምሮ ከተለያየ ቦታ ለመሄድ እንጂ ጉባኤ አስፍቼ ቤተ ክርስቲያኗን አገልግዬ ደቀ መዝሙር ተክቼ ትውልድ ተክቼ ነገ ምዕራፍ ጥዬ የሚል ተማሪ የለምና በዘመኑ እያግባባን አሁን እኛ ያን ሕይወት እያሳየን፣ የቤተ ክርስቲያንን ጥቅም እያሳየን፣ የሃይማኖትን ጥቅም እያሳየን፣ የሕዝቡን ውድቀት እያሳየን፣ ቤተ ክርስቲያናችን የተቸገረችበትን ዘመን እያሳየን ነው የምናስተምረው እንጂ በግድ ነው። እኛ እውነቴን ነው። አሁን እኛ በእርሻ ሁሉ እየሄድን እንማር ነበር። ነገራ ስንነግር እርሻ አባቶቻችን እያረሱ በእርሻ ነው የሚጠቀሙ፣ ብዙ ደሞዝ የላቸውም። ከእርሻው እየሄድን በእርሻው ከደንበሩ እየቆየን በዚያ እየነገርን ነው የምንቀጽል የነበረው። አሁን ዛሬ ቤት እንኳን ቀስቅሰን ጎትተን በግድ ተማር ብለን ነገሮችን እያሳየን ይህን ያህል ደሞዝ ታገኛለህ፣ እንዲህ ያህል ቦታ ትቀጠራለህ፣ ሕይወትህ ጥሩ ይሆናል እያልን እየጎሰጎስን ነው የምናስተምር። እና የደቀ መዛሙርቱ ሕይወት እኛ በነበርንበት ጊዜና በእውነት እኔ አሁን ብዙ ጊዜ ዘመን አይባልም አጭር ጊዜ ነው፣ ግን የተለወጠበት ዘመን ነው። አሁን የትምህርት ቤት ፍላጎት ምክንያቱም ብዙ ደሞዝ የሚታይበት፣ ሰዎች ከላይ የደረሱበት፣ የስልጣን ርዝመት ያለበት ይሄ ሁሉ ስለሆነ ተማሪው እንደው አንዳንዶች ካልሆነ እንደውም በዚህ በዘመኑ አይተውት ዘመን ትምህርት ቤት ደሞዝም ይዘው ግን ከንቱ እንደሆነ የቤተ ክርስቲያን ጥቅም እንዳለው በረከትም እንዳለው አይተው የሚመጡ ሰዎች ናቸው የሚሻሉ እንጂ ይኸኛው አሁን ያላየው በጣም ያስቸግራል። እና በመጎተት በመምከር በተለያየ መንገድ ከጉባኤ ቤት ወጥቶ ሸቀል ይሄዳል፣ ሌላ አዲስ ስራ ይቀጠራል። ይሄ ሊጠቅም አይችልም ይላል። እናት አባቱም ተጽዕኖ ያሳድሩበታል። የሚገርመው እናት አባቱ ራሱ አይ እነገሌ ልጆች ተምረው ምን ተጠቀሙ፣ ዘመናዊ እየተማሩት ግን እናት አባቶቻቸውን እየረዱ ራሳቸውን ጠብቀው ነው ያሉ፣ ይሄ ትምህርት ሊጠቅም አይችልም እያሉ እናት አባትም ተጽዕኖ ያሳድራሉ። አካባቢው ተጽዕኖ ያሳድራል። ኑሮ ተጽዕኖ ያሳድራል። እና አሁን ያለው ትምህርት ቤት በመከራ ነው። እና በተለያየ መንገድ እንደው አንዳንድ አባቶች እየረዱ አንዳንድ ጉባኤ ቤትም እየመጡ እየጎበኙ ጉባኤ ቤቱ እንዳይጠፋም እንደው ጨርሶ እንዳይጠፋም እንዳይለማም ሆኖ ነው ያለ እንጂ እንደኛው ዘመን ፍላጎት አድሮበት መንፈሳዊነት ኑሮት ለማስተማር ጉጉት ኑሮት የቤተ ክርስቲያን ፍቅር አድሮበት እንትን የሚሆን አይደለም። እና ብዙ ተጽዕኖዎች ስላሉ እኛ በነበርንበት ተማሪ በነበርኩበት ዘመንና አሁን ዛሬ በማስተምርበት ያለው ወቅት ወይም ደግሞ ያለው የተማሪ ፍላጎት በእውነት ሰማይና ምድር ነው፣ ይለያያል። እና ይሄ እንግዲህ ያለው በጣም የተለያየ ዘመን ነው ብዬ ነው የማስበው።
መልካም እሺ። እንታ ያው እንደነገሩኝ ነው የእርስዎ ዘመንና የአሁኑ ዘመን የትምህርት አሰጣጡም ሂደቱም የተለያየ ነው። ያው ከዘመናትም ደግሞ ለውጦች ይኖራሉና ያው እንግዲህ እንደምንመለከተው መቼም በርካታ ዓመታትን በማስተማርም እንደዚሁም ደግሞ በቤተ ጉባኤም ቆይተዋልና እንደው የማይረሱት አጋጣሚ ትውስታ ካለት እሱን ያጫውቱን።
እንግዲህ በጉባኤ ቤት እኔ የማረሰው ብዙ ነገሮች አሉ። እንደው ግን እንዳላበዛ ጉባኤ ቤት ቅድም እንዳልኩት ውጣ ውረድ አለ፣ ብዙ ድካም አለ፣ ረሃብ አለ፣ ጥም አለ። እንግዲህ እዚያ መካከል ላይ ብዙ ችግር አለ፣ በሽታ አለ፣ ሞት አለ። ከደቀ መዛሙርቱ ተምሮ ነገ እተካለሁ፣ ነገ ሰው እሆናለሁ። ስለዚህ መካከል ላይ ሞት ይመጣል፣ በሽታ ይመጣል፣ ብዙ አደጋ አለ። እና እኔ አንድ እንደው ሁልጊዜ የማስታውሰው እናገራለሁኝ። አንደዚህ የዚህ ደንበጫ ውስጥ እያለነ ቅድም እንዳልኩት ውጣ ወረድ ስለሆነ ጥሬ እየለመን ያን እየሸጥን በርካሽ ነው የሚቀና ያንን እያልን ነው ልብስ የምንለብስ እና ልብስ እንለብሳለን ብለን ከአንድ ቦታ ሄድንና አንድ አጋጣሚ ኋላ አንድ ደብር ላይ ተቀምጠን አንዲት ቦታ ቀብር ቤት አግኝተን ከዛች እያደርን ጥሬ እያመጣን እያጠራቀምን እያደርናለን። ኋላ አንድ ጊዜ ጸበል ቦታ አለው ቦታው ተነስተን ያችን ቤት ዘግተን ጓደኞቼ ጋር ተነስተን ጥሬ ልመና ሄድን። ስንመጣ ማታ ያን ቤት ከፍተው ገብተው ጓዛችን እዚያ ውስጥ እንዳለ ነው ዘግተው ተመለሱ አሉ። ደጋ ነው ቦታው፣ በጣም ውርጭ አለው። ብርድ ላይ አደርን። ልብስ የለንም ደግሞ ልብሳችን እዚያ ውስጥ ነው የነበር። ትንሽ ልብስ ነው የለበስነው። ብርድ አደረብን። ቤቱን ይዘውታል ሰዎቹ፣ ጸበልተኞች ናቸው። ገብተው ቤቱን ይዘው የኛ ጓዛችን ሁሉ እዚያው ጥሪያችን ሁሉ አለ፣ ልብሳችን አለ። በጣም ብርዱ በጣም አሰቃይቶን አደረና በበነጋው መጥተው ሲያዩነ ሰዎቹ እንደጠበቁን አይደሉም። ሕፃኖች ነን እኛ፣ ወይም ደግሞ እነሱ ይቀሙናል፣ ይደበድቡናል፣ ወይም ሌላ ነገር ያደርጉናል ብለው ነው እንግዲህ ያሰቡን። ሲያዩን ግን በጣም አዘኑ እነሱም። እና ይሄ አለ። ሌላ ደግሞ አንድ ጊዜ እዚህ ደንበጫ ወደ ጅጋ ስንሄድ መሸብን። ጥሬ ይዘናል፣ ተሸክመናል። መንደሩ ሩቅ ነው፣ መሄድ አልቻልንም፣ መድረስ አልቻልንም። ግን ማደሪያ ስናጣ የመረጥነው ምንድን ነው? ወንዝ ውስጥ ድልድይ በላይ አለ። በውስጥ ድልድሉ ገብተን ተኛን። መኪናው በላይ ይሄድብናል እና ይሰማናል፣ ጉጉጉጉጉ ይላል መኪናው፣ እንትን ይላል፣ ይንቀሳቀሳል። እኛ ግን እንዲያ ምን ተገልብጦ እንደው ይጭነን ይሆን እንደው እያልን እያዘንን አደርንና ብዙ ነገሮች አሉ። እንደው በቤት መቼም ትምህርት ቤት ቤተክርስቲያን ትምህርት ቤት ሲኬድ ብዙ አጋጣሚዎች አሉና እኒህ ነገሮች እንደው እናንተ ያን ጊዜ እንደው እንዲያ ድልድል ቢጫነን ሰው እንደው ሞኝነታችን እንደዚያ ውስጥ ገብተን እናድራለን እያልኩኝ ይሄ ሁሉ ትውስታ አለና እንደው የማስታውሰው ነገር
በጣም መልካም ነው። ያው እንደነገሩኝ ነው የንታና እንደው የማይረሱት ቅኔ ያው መቼም በርካታ ብዙ ቅኔያትን አድርገዋል፣ ብዙ ቅኔያትን ተቀኝተዋል፣ ዘርፈዋል እና እንደው የማይረሱት እንደው እቺ ምስጢር የሚሏት ካለች እንደው እሷን ቢያካፍሉን።
እንደው የማልረሳው ምስጢር ነው።
አዎ የማይረሷት የቅኔ ቅኔ ካለች እሷን ቢነግሩን።
እስቲ እንደው አንድ ቅኔ ምናልባት እንደው በዚህ በኢትዮጵያ ጉዳይ አንድ ጊዜ ስቀኝ እዚህ ሶማሌ ላይ ነበር ያን ጊዜ እዚህ ብጥብጥ ሆኖ ብዙ ቤተክርስቲያን የተቃጠሉበት ዘመን እንግዲህ ታስታውሱታላችሁ ይመስለኛል።
ሰዎች የተገደሉበት ጊዜ እና ነበርና ኋላ ጎንደር ላይ ስብሰባ ተደርጎ ሙስሊሞችም ክርስቲያኑም ስብሰባ አድርገው ወደ አንድነታችን እንምጣ፣ የተደረገው ነገር ትክክል አይደለም ተብሎ ስብሰባ ተሰበሰበ። ገንዘብ ሁሉ አስተዋጽኦ ተደረገ። እዚህ የክርስቲያኑ ወጣት ሁሉ እንደውም ይሄ መስቀል ሲሆን ጥምቀት ሲሆን አይታችሁ እንደሆነ እየመጣ አውደ ምሕረቱን የዚህን የጥምቀቱን እንትን ያዘጋጅ ነበር። ይሄኛውም ደግሞ እዚያ እየሄደ ያው ህብረት ተብሎ ይደረግ ነበር እና ሶማሌ ላይ እንደው የሆኑት ሰዎች አገሪቱ ሃይማኖቷ ማንነቷን የስለተችው ቅኔ ያድርጋሉኝ። ስለ ሶማሌ ገንዘብ ተዋጥቶ ሊረዳ የሶማሌ አካባቢ የነበረው ህዝብ እንረዳለን ተብሎ እኔ እንግዲህ ስንት ገንዘቡ የወጣውን አላውቀውም፣ ብቻ ጊዜ ተረስቶኛል። ሰዎች አውጥተው ትላልቆች ከሙስሊሞችም ከክርስቲያኖችም ከሊቃውንትም ከምን ተመርጦ እዚያ በላይ እንግዲህ ቅኔ ያድርግ አሉኝ። ሌሎችን ረስቻቸዋለሁ። አንድ ቅኔ ግን ምን ትዝ አለኝና በምንት ናስተማስላ ለምድረ ሱማሌ ሄሴሜት እንተ አልባቲ ምሳሌ እስመ በላት ዘወለደቶሙ ሄሴሜት ሱማሌ ብዬ አንድ ቅኔ ያደረኩ። ምን ማለት ነው እንግዲህ? በምንት ናስተማስላ ለምድረ ሱማሌ ሄሴሜት እንተ አልባቲ፣ ምሳሌ የሌላት ሱማሌ ድመትን በምን እንመስላት አልኩኝ። በምን ነገር እንደው በየትኛው ተፈጥሮ፣ በየትኛው በአራዊት በሰው በየትኛው እንመስላት? ለምን ከተባለ ሶማሌ ድመት የወለደቻቸውን በልታለችና ሚል ቅኔ ያደረግኩኝ እና እስመ በልዐት ዘወለደቶሙ ሄሴሜት ሶማሌ። እንግዲህ ድመት በሀገራችን ስትወልድ ተብሎ ብሎ ባለቤቱ ፌጦ ነው የሚቀባት። ልጆቹን ፌጦ ይረጫቸዋል፣ እሷም ትረጫለች። እንዲያ ካልሆነ ልጆቿን ትበላለች ድመቲቱ። እንትን ወልዳ ትበላቸዋለች የራሷን። ስለዚህ አሁን ደግሞ ሶማሌ የራሷን ህዝቦች የኢትዮጵያን ህዝብ ራሷ የነበሩትን እዚያ የነበሩትን ህዝብ ያን ጊዜ ሲያልቅ በድመት መስል በምን ልመስላት ይችን ድመት ሶማሌ ህዝቡ የወለደቻቸውን በልታለችና የሚል ቅኔ ተቀኝቼ ነበር እና ምስጢሩ ሳየው በጣም ይገርመኛል አንዳንድ ጊዜ። እና እንግዲህ የእግዚአብሔር ፈቃድ ነው፣ ኃይሉ የእግዚአብሔር ነው። እና ብዙ ቅኔ ያለ ግን እንደው ይሄ ሀገራዊም ሃይማኖታዊም ቤተክርስቲያናዊም ህዝባዊም ማንነታዊም አንድነታዊም ስለሆነ ይቺ ቅኔ አሁን እንደው አለች እንደው ብትያዝ የምፈልግ ብዬና ብዙ ቅኔያት አሉ። እንግዲህ ቅኔዎች ቅድም እናንተ ስታወጥርም እና ብዙ ሀገርን የሚነኩ ቤተክርስቲያን አንድነትን የሚነካ ነው ቅኔውን የማደርገው እኔ። አሁን ሰው ብዙ አይገባውም እንጂ አንድነትን የሚነካ ወደ ስምምነት ሊያመጣ የሚችል የነበረውን ነው የኢትዮጵያ ማንነት የኢትዮጵያ ለዛ የእናቶችን የአባቶችን የሊቃውንቱን የካህናቱን የነበረውን የመጀመሪያውን ሕይወት ነው አሁን እንግዲህ እያሳሰብሁን መሄደው እና እቺ እንግዲህ ከድመቷ ጋር አያይዤ ሶማሌን እንግዲህ በዚያ ገልጫታለሁ። እንግዲህ
በጣም መልካም እንግዲህ ቃሎትን ያሰማልን። በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እሺ እንግዲህ እኔ በስተመጨረሻ እንግዲህ የማስተላልፈው እውነት አሁን ቅድም እንደተነጋገር ነው አሁን ጉባኤ ቤት ሰው እያጣች ነው። የማስተላልፈው ይሄ ነው። ጉባኤ ቤት ወይም ቤተ ክርስቲያንም ሰው እያጣች ነው እና ሰው እንፈልጋለን እኛ ጉባኤ ቤትን የሚያስታውስ ቤተ ክርስቲያን። እንግዲህ አንዳንድ ጊዜ ጉባኤ ቤትና ቤተ ክርስቲያን ልዩ አድርጎ ይመለከታል ትውልዱ። አሁን ዛሬ ያለው እንደው ሀብት ያለው ገንዘብ ያለው ትንሽ ያለው ሰው ካለ ቤተ ክርስቲያንን ለማሰራት ይሮጣል። ቤተ ክርስቲያንን ለመርዳት ይሮጣል። ጥሩ ነው። ቤተ ክርስቲያን አይሰራ እያልኩ አይደለም። ግን ከቤተ ክርስቲያን በፊት መቅደም ያለበት ቤተ ክርስቲያንን ሊያገለግሉ የሚችሉ ቤተ ክርስቲያንን ሊገልጡ የሚችሉ የቤተ ክርስቲያን ሕልውና መሰረት የወደቀባቸው ጉባኤ ቤት አሉ። ያን አሁን የሚያስታውስ የለም። እውነቴን ነው። ብዙ ጉባኤ ቤት አሁን እኔ እንኳን ያለሁበት ጉባኤ ቤት በጣም እንግዲህ ጉባኤ ቤቱን አይተኸዋል አንተ። ጉባኤ ቤት ብዙ ችግር ያለበት ነው። ውሃ በዚህ ያለበት ነው። የቆሻሻ ሽታ የወደቀበት ቦታ ነው። ያን ሽታ ችለን ነው የምናስተምረው። ተማሪውም ያን ችሎ ነው። ተስቦ በሽታ ይመጣል፣ ትቢ በሽታ ይመጣል። ያን ሁሉ ችለን እና ጉባኤ ቤት የኔው ብቻ ሳይሆን ሌላውም ሁሉ ጉባኤ ቤት ብዙ የወደቀ ጉባኤ ቤት አለ። እንግዲህ ያ ጉባኤ ቤት እውነት ለእይታ እንድታቀርቡት ነው የምፈልገው። ያ ከቀረበ ጉባኤ ቤቱ ከተስተካከለ ደቀ መዛሙርቱን በደንብ የመማር እንትን ይኖራቸዋል። ወደ ቤተ ክርስቲያናችንም ልንጠብቅ እንችላለን። እንግዲህ አሁን በአሁኑ ሰዓት ቤተ ክርስቲያን ያለችበት ደረጃ እንግዲህ ብዙ መናገር አንችልም። በተለያየ መንገድ ነው እንግዲህ ቤተ ክርስቲያኗ ማንነት፣ የሃይማኖታችን ማንነት እንግዲህ ውጣ ውረድ ገጥሞታል። በብዙ ላይ ነው ያለ። ግን ያን ሁሉ ለመቅረፍ አንድ ችግሩን ማወቅ መፍትሄ እንደ መፍትሄ ይቆጠራል ይባላል። ግማሽ መፍትሄ ነው ይባላል። ችግሩን ማወቅ እንኳን ራሱ። እና እንግዲህ የጉባኤ ቤታችን በእውነት በአሁኑ ሰዓት ያው ከላይ ያሉ ብዙ አባቶቻችን ዝምታንም እየመረጡ በተለያየ መንገድም ያው እንግዲህ ቤተክርስቲያኗ ላይ ብዙ መቅረፍ ያልቻሉበት ዘመን ነው። እና በዚህ ጊዜ ትውልዱ ያስፈልጋል። እውነቴን ያለውን እናንተ ሚዲያም ሌላውም ቢሆን ቤተክርስቲያንን እጠብቃለሁ የሚል ሚዲያ ካለ መጀመሪያ የት ላይ መስራት አለበት? መጀመሪያ የት ላይ መጀመር አለበት? የት ላይ ስንጀምር ነው ግብ ልንመታ የምንችል፣ ስራ ልንሰራ የምንችል? የቤተ ክርስቲያን ያለውን ችግር፣ በኢትዮጵያ ውስጥ ያለውን ችግር መቅረፍ የምንችለው የት ላይ ስንሰራ ነው? አዎ መጀመሪያ የት ላይ ነው ማለት አለበት። አሁን እና ይሄን ጉባኤ ቤት ላይ ቢጀመር፣ ጉባኤ ቤት ላይ ስራ ቢሰራ፣ ደቀ መዛሙርት ላይ ቢሰራ፣ ምእመናን ላይ ቢሰራ፣ ከተለያየ መንገድ እንግዲህ ይሄን ያለውን ሁሉ ምናልባት የተሻለ ድርሻ ሊኖር ይችላል። እና እንግዲህ የእውነቱ የማስታውሰው ይሄን ነው። የቤተ ክርስቲያናችን የጉባኤያችን የጉባኤ ቤት ችግር፣ የሃይማኖታችን ችግር፣ የሀገራችን ችግር ስር የሰደደ ስለሆነ ያን እንደው በአግባቡ ትንሽም ለመድረስ ለመቅረፍ እግዚአብሔር የራሱን ድርሻ ይወስዳል። እኛ ደግሞ የራሳችን ድርሻ ለመውሰድ፣ ትውልዱ የራሱን ድርሻ ለመውሰድ፣ ሚዲያውም የራሱን ድርሻ ለመውሰድ፣ ሃይማኖታዊ ሚዲያ ማለት ነው። እንዲህ እንደናንተ ተቆርቁሮ ያለ እና ጉባኤ ቤት ላይ ቢጀምር፣ መጀመር ካለበት ቦታ ላይ ቢጀምር፣ ደቀ መዛሙርት ላይ በምልአት ከሚገኝበት ቦታ ላይ፣ መማር የሚችል ተማሪ ካለበት ቦታ ላይ ጉባኤ ቤቱ በደንብ ተመስርቶ፣ ጉባኤ ቤቱ በደንብ ጠንክሮ፣ ደቀ መዛሙርት ሕይወታቸው ተጠብቆ፣ ማንነታቸው ተጠብቆ ቢደርስ ተማሪው እንዲህ ለካ ይዞ ባይ አለ፣ ለካ የሚመለከት አለ፣ ለካ የቤተ ክርስቲያን ሰው አለ፣ ለካ የሃይማኖታችን እንዲያው ዝም ብሎ አይደለም፣ እኛ መሰረት ያለው ነው ብሎ ተማሪውም ጠንካራ ሊሆን ይችላል፣ ሊማር ይችላል፣ ሊጠነክር ይችላል፣ አርያ ሊሆን ይችላል። ሌላውንም ተማሪ የማንጣት፣ ለሌላውም አርያ የመሆን፣ አገርም የመጠበቅ ዋስትና ሊኖረው፣ ጠንክሮ የመማር፣ ወደፊት እንዴ ይሄ ሰው ካለማ፣ ቤተ ክርስቲያኑ አስታዋሽ ካላት፣ ጉባኤ ቤቱ አስታዋሽ ካለው መማር አለብኝ ብሎ በደንብ ጠንክሮ የመማርም ትምህርቱን የማጥበቅም ሊኖር ይችላል ብዬ ነው። አሁን ዛሬ ተማሪ ወደ ኋላ የሚለው ተምረው እነ እገሌ ምን ደረሱ፣ እኛ አስተምረን ምን አደረግን፣ ነገ ምን ይገጥመናል ብለው ያን እያሰቡ ነውና ያን በእውነት የሚያዩበትን እይታ የሚለውጥ፣ ወደ ጥንክርና የሚያመጣ፣ የጉባኤ ቤትን ሕይወት መለወጥ ማስተካከል የሚችል አርአያ እንዲኖረው የማድረግ ይሄ እንደው እንዲሰራ ነው የምፈልገው። በእውነቱ ጥሩ ነው እንግዲህ እናንተ የያዛችሁት፣ እንግዲህ እግዚአብሔር ይጨመርበት። እግዚአብሔር እንግዲህ በእውነት ስራ ሊሰራ የሚችል እግዚአብሔር ሲያግዝ ነው፣ እግዚአብሔር ሲረዳ ነው። ግን ደግሞ ከዚያ በታይ ደግሞ ድርሻን መወጣት የራስ ድርሻ ነው። ይሄ አይ ዘመኑ እንትን አይልም፣ ይሄ ሊሰማ አይችልም፣ ሊጠነክር አይችልም፣ እኔ አስተዋጽኦ ላደርግ አልችልም፣ ወይም ደግሞ የምቀርፈው የለኝም ብለን ልንተኛ አይገባም። የየአንዳንዳችን ድርሻ እኛ በጉባኤ ያለን መምህራንም እናንተም በዚህ ያላችሁም ሁሉም የየራሱን ድርሻ ከተወጣ እግዚአብሔር ደግሞ የራሱን ድርሻ ስለሚጨምር እግዚአብሔር ለሰው ድርሻ ሰጥቷል። እንግዲህ ለምሳሌ የሆነ በዚህ በታሪክ ላይ ስናይ እንኳን አልዓዛርን ሲያስነሳ ክርስቶስ እንዲያው መግነዙ እንዳለ መቃብሩ እንዳለ ድንጋዩ ሳይነሳ ማስነሳት አቅቶት አይደለም፣ ግን ድንጋዩን አንሱ ነው ያለ። ይሄ ምንድነው? የሰው ድርሻ እንዳለው፣ ትውልዱ ድርሻ እንዳለው፣ የእግዚአብሔር ድርሻ ምን እንደሆነ እንድናውቅ ነው እያስተማረ ያለ መጽሐፍ ቅዱስና ስለዚህ ድርሻ ስለሚያስፈልግ የራሳችን ድርሻ እንድንወጣ የራሳችሁን ድርሻ እንድትወጡ ነው እንግዲህ ማሳስብ። እንግዲህ እዚህ ላይ ይበቃኛል።
መልካም እሺ፣ አንታ እዚህ ድረስ ተገኝተው ይህንን ድንቅ ጊዜ ስለሰጡን በሚዲያችን ቤተሰቦች ስም ከልብ አመሰግናለሁኝ። ቃለ ሕይወት ያሰማልን።
አብሮ ያሰማን። እንግዲህ
እየተከታተላችሁት የቆያችሁት ኀበ ጥንተ ነገር መርሃ ግብራችን ይሄንን ይመስል ነበረ። እንግዲህ ዛሬ በሀበ ጥንተ ነገር መርሃ ግብራችን ከመጋቤ ምስጢራት የኔታ ነቃ ጥበብ እሸቴ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ መልካም ቆይታ።
ንግባኬ አበ ጥንተ ነገር